ጓደኝነት የገባችው ሰው ልክ ማሂ ለሀይሜ የከፈለችው የጓደኝነት ጥግ እናመሰግናለን። ሰላም ታዳስ፣ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን። እኔ በጣም የገረመኝ ነገር በጣም ነው የገረመኝ። ሀይሜ ይህንን ነገር ከባድ ነው። አንቺ ለምን መገፋት አስፈለገ? አየሽ፣ ለብሩኬ ብትነግሪው ማንነቱን ብታሳውቂው ጥሩ ነበር። አሁን እገልሻለሁ እያለ የሚያስፈራራሽ ከሆነ ለፖሊስ ሪፖርት ለምን አላደረግሽም? አንቺ ነገሮችን ደብቀሽ በራስሽ ለመፍታት መሞከሩ ለወንጀሎቹ ሞራል ጊዜ እየሰጠሻቸው ነው። አሁንም ቢሆን ሰውየው መታወቅ አለበት። በግልጽ አሳውቂን። በውጭ ሀገር ቢሆን እገላለሁ ብሎ ታስፈራራ እንደገደለ ነው የሚቆጠረው እውነት ለመናገር። ስለዚህ ነገሩን በአስቸኳይ clear ወይም ጥርት ማድረግ አለብሽ። በተፈጠረው ሀይሚ አይዞሽ፣ ለሁለተኛ እንደዚህ ያለ ነገር በራስሽ አትጋፈጪ። አንቺ ባላሰብሽው መንገድ ለብሩኬ አንድ ነገር ቢያደርጉት ቢሆን አሁን ሰውየው ሁላችንም ማወቅ አለብን። እውነት ለመናገር ሀይሚ መልካም ነው በራስ ነገሮችን ለመፍታት ያደረግሽው ነገር ግን ከባድ ነው። እኔ ግን አሁን አሁን ላይ እየፈራው መጣሁ። ታውቃላችሁ፣ ኢትዮጵያ ውስጥ ያለ ሕግ የለም፣ ትክክለኛ ፍትህ ስለሌለ ነው። በጣም ነው የሚገርመኝ ማለት ነው። ምክንያቱም ሴት ልጅ እንደዚህ እገልሻለሁ እያሉ እያስፈራሩ ሴት ልጅ የበታችነት እንዲሰማት እያደረጉ እያሸማቀቁ ያለው ለምንድን ነው? መንግስታችን የሴት ልጅ መብት በደንብ እንዲጠበቅ ቢያደርግልን እኮ ያም ያም እየተነሳ እንደዚህ አፉን አይከፍትብንም ነበር። ሴቶች ሁላችንም ሴት ላይ የሚደርሰው መከራ፣ ስቃይ፣ ለቅሶ፣ መገፋት፣ ዛቻ እንዲቆም ከፈለግን ማለት ነው ሴት ምንም ልታጠፋ ትችላለች። እንደ ሴት ግን አብረን ቆመን አብረን ድምፃችንን መስጠት አለብን። ሁል ጊዜ መቼ አንድ ቀን ብቻ ሁል ጊዜ ትሳሳታለች፣ ታጠፋለች። ሴት ልጅ ግን እስከ ጥፋቷም እስከ ስተቷም ሁል ጊዜ ከሴት ጎን መቆም አለብን። እውነት አለብን ማለት ነው። ግን በራስ መጋፈጥ ምን ያህል ተጽዕኖ እንደሚፈጥር አያችሁ። ሀይሜ ላይ ራሷን ጭንቀት ውስጥ ከተተች፣ ለህመም አጋለጠች። የምትወዳቸውን የምታከብራቸውን ሰዎች እርስ በራስ ተጣሉ። ትናንት ፍፄና ሀሰን ተጣሉ። ብሩኬን የምታከብረውን የምትወደውን ጓደኛ ከስሯ እንዲነጠላት ሆነ። አያችሁ፣ አንዳንድ ጊዜ ችግሮችን ለሰው ነግራችሁ ከአብሯችሁ ካለ ሰው ጋር መፍትሄ መፈለግ ትልቅነት ነው። ዝም ስትሉ ተጎጂ ተጠቂ የምትሆኑት ራስና ራሳችሁ ናችሁ። ራሳችሁን አደጋ ላይ ነው የምጥሉት። ልክ እንደ ሀይሜ ነገሮችን በራሷ መፍታት እንደፈለገችው ግን ከአቅሟ በላይ ሲሆን ራሷን ጎዳች። በጣም ራሷን ጎዳች። ሀይሜን አስተውላችሁ ከሆነ መጀመሪያ ወደ social media ስትመጣና አሁን ላይ ያለችው physical ኡ አንድ ነች። ከስታለች፣ ፊቷ ምጥጥ ብሏል። በነገራችን ላይ ሰው ሲከሳ ፊታችን ምጥጥ ይላል። በዛ ላይ ደግሞ የምንጨናነቅ ከሆነ ደማችን ይመጠጣል። በዛ ላይ እንከሳለን ማለት ነው። ጭንቀት በጣም መጥፎ ነው። በተለይ ለሰዎች ችግራችን እማንናገር ከሆነ በራሳችን እንፈታለን ብሎ መታገል ራሳችንን ያሳጠናል ብዬ ነው የማስበው። ግን በዚህ አጋጣሚ በራሷ ንትፈታ ያደረገችውን በራሷ መንገድ የሞከረችውን ሀይሜን በጣም ነው ማደንቃት። እኔ ጀግና ሴት ይመቸኛል። መፍትሄ ፈላጊ ሴት በጣም ይመቸኛል። በጣም full confidence ያላት ሴት በጣም ነው የምወደው። ሴቶችዬ መሆን የምትፈልጉትና ማድረግ የምትፈልጉን ነገር ሞክሩ። ሞክራችሁ ሞክራችሁ ሲያቀታችሁ ሰዎችን ጣልቃ ታስገባላችሁ። ጣልቃ ስታስገቡ ደግሞ በደንብ የምትተማመኑበትን የሚጠብቃችሁን ሰው መሆን አለበት ማለት ነው። እና ሀይሜ አይዞሽ፣ ፈጣሪ እግዚአብሔር ይማርሽ። ግን በተጨማሪ ይሄ ሁላ ነገር ሲደረግ የሀይሚ ወንድሞች የሉም፣ አይነጋገሩም። በጣም ነው የከበደኝ የገረመኝም ማለት ነው። በስሯ ይሄ የሚረዳት ሰው እኮ አይረዱኝም ብላ ስላሰበች ነው። ይህም ለእኔ ጥያቄ ሆኖኛል። ብሩኬም እንግዲህ ወደ ሀገር ገብቶ ችግሮቹ እንደሚፈቱ በይቅርታ ወደ ሰላም እንደሚመጡ ተስፋ አለኝ። ግን ሀገራችን ኢትዮጵያ ወዴት እንደምትሄድ በጣም ያሳስባል።